ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንደ ሁልጊዜውም እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ይህንን የመሰለ ሶስት አይነት smoothie አሰራር እንሰራለን። የጁስ አሰራር ነው። ከተመልካቾቼ የቀረበ ጥያቄ ነው። በጣም የሚጣፍጥ ቆንጆ smoothie ነው። ትወዱታላችሁ። አብራችሁኝ እስከ ቪዲዮ ፍጻሜ ድረስ እንድትቆዩ እጋብዛለሁኝ። አዲሶች ካላችሁ ደግሞ subscribe በማድረግ የዜድ ኪችን ቤተሰብ እንድትሆኑ ስል በትህትና እጋብዛለሁኝ። እንግዲህ ወደ ስራ ያለፍኩኝ። እንግዲህ እዚህ ጋር የዚፕ ያለው ሊሆን ይችላል፣ ማንኛውም አይነት ብቻ ፌስታል ወይ bag ካላችሁ ፍሪጅ ውስጥ ነው መጀመሪያ የምንከተው፣ deep freeze ውስጥ ነው የምንከተው። እዚህ ጋር በደንብ የበሰለ banana ሙዝ አለኝ። እሱን አነስ አነስ አርጌ እቆርጠዋለሁ። በዚህ መልክ ከቆረጥኩት በኋላ ወደ አዘጋጀሁት bag ውስጥ እጨምረዋለሁኝ። የበሰለ banana ብንጠቀም more smoothie ያችንን በጣም ቆንጆ ነው የሚያደርግልን፣ እንዲሁም ደግሞ creamy የሆነ እንዲሆን ያደርገዋል። እዚህ ጋር ደግሞ strawberry እንዲሁም ደግሞ blueberry አዘጋጅቻለሁ። ሶስቱን በ Ziploc ውስጥ ጨምሬ ወደ deep freeze ውስጥ ነው የምከተው። Deep freeze ፍሪጅ መጠቀም ካልፈለጋችሁ ወዲያውኑ መጠቀም ይቻላል። ይሄንን አሳድሬው በማግስቱ ይሄን ይመስላል። እንግዲህ ይሄንን smoothie ዎች የምሰራው ለቁርስ ነው። ሌላ ቁርስ መጠቀም አያስፈልጋችሁም ይሄን ከጠጣችሁ ማለት ነው። ከዛ banana ው እንደዚህ ሆኗል። መታ መታ አደርገዋለሁኝ ለማሽኑ እንዲያግዘው። እንደዚህ መታ መታ ስናደርገው ራሱ ብትንተን ይላል። ይሄን ይመስላል። አሁን ወደ መጀመሪያው smoothie እንሄዳለን። የመጀመሪያውን smoothie የምሰራው በ fresh አትክልት ነው። ካሮት አለኝ፣ orange አለ፣ ብርቱካን፣ እንዲሁም ደግሞ አናናስ አለ፣ የአናናስ ጁስ፣ ሌላው በረዶ አዘጋጅቻለሁ። አንድ ካሮት፣ አነስ ያለ ካሮት፣ አንድ ብርቱካን እንዲሁም ደግሞ አናናስ ናቸው። ይህን ከጨመርኩኝ በኋላ ጁሱን ግማሽ ኩባያ የአናናስ ጁስ ጨምሬያለሁኝ። የአናናስ ጁስ ከሌላችሁ ውሃ መጨመር ትችላላችሁ። Orange juice የምትፈልጉትን መጨመር ትችላላችሁ። በረዶ ጨምሬያለሁኝ። ይሄ የምታዩት ደግሞ Canadian maple syrup ነው። በዚህ ፈንታ ማር መጠቀም ትችላላችሁ። እንዲሁም ደግሞ ማር አላርጂ ከሆናችሁ ትንሽዬ ስኳር አሊያም ደግሞ በባዶ ብታረጉት በጣም ነው የሚጣፍጠው። ወደ አንድ የሻይ ማንኪያ የሚሆን ነው የጨመርኩት። ከዛ ይሄንን እፈጨዋለሁ። በ smoothie መፍጫም መጠቀም ትችላላችሁ። እንዲሁም ደግሞ እንደኔ ከፈለጋችሁ እንደዚህም መፍጨት ይቻላል። ይሄ አሁን ቆንጆ ሆኖ ደርሶልኛል። ወደ ኩባያው እገለብጣለሁ። እነዛን እስከማዘጋጅ ድረስ ይሄንን ፍሪጅ ውስጥ ነው የማስቀምጠው፣ normal ፍሪጅ ውስጥ። እዚህ ጋር ደግሞ አቮካዶ ለማይበሉ ልጆች፣ እኔ ልጆች አቮካዶ አይበሉም። ስለዚህ በዚህ መልኩ ቀላቅዬ ነው የምሰጣቸው። እዚህ ጋር አንድ ኩባያ የሚሆን ሙዝ፣ በአንድ ከግማሽ የሚሆን ሙዝ ጨምሬያለሁኝ። Strawberry እንዲሁም ደግሞ አንድ ሙሉ fresh ነው፣ በረዶ አላረኩትም፣ አቮካዶ እጨምራለሁኝ። ከዛ እዚህ ጋር አንድ የሻይ ማንኪያ ማር፣ በማር ፋንታ remember ስኳር መጠቀም ትችላላችሁ። እዚህ ጋር ደግሞ almond milk አለኝ። Almond milk አንድ ኩባያ ከግማሽ የሚሆን። በዚህ አጋጣሚ የማትጾሙ ሰዎች ካላችሁ normal ወተት መጠቀም ትችላላችሁ። እንዲሁም የምትፈልጉትን አይነት juice፣ apple juice መጠቀም ትችላላችሁ። ካልሆነም ደግሞ ውሃ አርጋችሁ መጠቀም ትችላላችሁ። በጣም ነው የሚጣፍጠው።
እንግዲህ ይህንን ማብራራው ምንድን ነው፣ ምን ብጨምርበት ይጣፍጣል፣ ቆንጆ ጁስ ስሪልን የሚል ጥያቄ ከወዲሁ ከተመልካቾች ስለመጣ ነው። ይሄኛው ልክ እንደ ice cream ነው የሚሆነው፣ ምክንያቱም በረዶ አርገነው አይደል የፈጨነው ሙዝና strawberry ውን፣ ለዛ ወፈር ይላል። ትንሽዬ ቪንቶ ከስር አድርጌበታለሁኝ። ይቅርታ እዚህ ጋር ቪዲዮ አልገባልኝም። እንዲሁም ደግሞ ከላይ የተወሰነ አደርጋለሁኝ፣ መልሼ እሞላዋለሁኝ። ይሄ ሁለተኛው ጁሳችን ዝግጁ ነው ለመጠጣት ማለት ነው። አሁን ወደ ሶስተኛው ስናልፍ ሶስተኛው በጣም የምወደው የጁስ አይነት ነው። Blueberry የምትፈልጉትን ያህል ለሁለት ሰው የሚሆን ነው የምሰራው። Strawberry እንዲሁም ደግሞ አንድ ሙዝ fresh በረዶ ውስጥ ያልገባ። እዚህ ጋር ደግሞ cranberry juice አለኝ። Cranberry juice ካልፈለጋችሁ የሮማን juice፣ apple juice፣ orange juice ወይ ደግሞ ውሃ ጨምራችሁ መጠቀም ትችላላችሁ። ይሄ የጁሱ ትንሽ sourness አለው፣ ትንሽ ቆምጠጥ የማለት ነገር ስላለው አንድ የሻይ ማንኪያ maple syrup እንዲሁም ደግሞ አንድ የሻይ ማንኪያ ቫኒላ ጨምሬያለሁ። ጣዕሙን ሽታውን ቆንጆ ነው የሚያደርግልን። እንግዲህ ይሄንን በደንብ አድርጌ ፈጭቼ ደግሞ እንገናኛለን። ተመልካቾቼ እንግዲህ ሶስቱም ጁስ በዚህ መልኩ ደርሶልኛል። በጣም ነው የሚጣፍጠው። Especially ቁርስ ሰዓት ቅዳሜ፣ ያው በአሁን ሰዓት ጾም ሰዓት ነው። ቁርስ ሰዓት ላይ ይሄንን ከጠጣችሁ በጣም ጤናማ የሆነ የጁስ አሰራር ነው ዛሬ ያሳየኋችሁ። ከላይ ደግሞ እንደዚህ ለአይናችን እንዲያምር strawberry አድርጌያለሁ፣ banana እንዲሁም orange፣ blueberry አድርጌ በዚህ መልኩ አቅርቤያለሁኝ። ልጆቼ በጣም ሳያውቁት አቮካዶውን የሚጠጡት የጁስ አይነት ነው። ጁስ አቮካዶ የማይበሉ ልጆች ካሏችሁ በዚህ መልኩ ትንሽ ትንሽ እያደረጋችሁ ፈጭታችሁ ማስለመድ ነው። እውነቱን ለመናገር በጣም የሚጣፍጥ የጁስ አሰራር ነው። በውሃም ብትሰሩት በምንም ብትሰሩት በጣም ይጣፍጣል እና ሞክሩት በየቤታችሁ። እንግዲህ የጠየቅሽኝ ልጅ hope ትወጂዋለሽ ብዬ ተስፋ አደርጋለሁ። እኔ በሰራሁት መልክ ሞክሪው፣ እንደሚጣፍጥ እርግጠኛ ነኝ። በውሃ ተጠቀሙ፣ ስኳር ተጠቀሙ። ስኳር የማትፈልጉ ደግሞ አለመጨመር ይቻላል፣ ግዴታ አይደለም። ራሱ fruit ኡ የራሱ የሆነ ጣፋጭነት ስላለው ባትጠቀሙም ብዙም አይደለም እላለሁኝ። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ደግሞ ለዘመድ ወዳጅ ጓደኞቻችሁ share በማድረግ ሌሎች ሰዎች ጋርም እንዲደርስ አድርጉልኝ እላለሁኝ። በሌላ በአዲስ ስራ እስከምንገናኝ ለዛሬ እዚህ ጋር በቃው። በያላችሁበት ዓለም ዳርቻ መልካም ቀን።